ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሰኒቲ ተከታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ሰላማችሁ ብዝት ይበልልኝ። እንደምናችሁ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ትንሽ እስኪ እንደ ማንኛውም YouTuber አንድ ነገር የገረመኝና የተረዳሁት ነገር ወይም ደግሞ በጣም የተሰማኝ ነገር ነው ብለው ምንም አላፍርበትም ማለት ነው። ለማንኛውም በሰዓቱ በጣም ተናድጄ ያለሁኝ ማለት ነው። በሆነ comment የመጣ ማለት ነው። ትዝ ይላችኋል የቲክቶኳ ንግስት ተብላ የተሰየመችው ማለት ነው። የቲክቶኳ ንግስት፣ አዎ የቲክቶኳ ንግስትና ንግስት ያረጉኝም ማናቸው ብላለች። በሰይፉ በኢቢኤስ ያው ሀገሯ ገብታ ለአዲሱ ዓመት ቀርባለች። طيب እሷ ስለቀረበች እኔ ምንም የሚከፋኝ ነገር የለም። ግን እኔ ምንድነው የሆነ comment ጽፌ ያለውኝ ያንን comment ምን መሰላችሁ? ለሰይፉ ነው። ምናልባት ያነበዋል፣ ያኔ comment ኡን እንደሚያነበው እርግጠኛ ነኝ። ማንም YouTuber comment ኡን ያነባል ወይ ማንም YouTube እንትን የሚሰራ ማለት ነው። ግን ያ ወይ like አያረግም ወይ አይቶ ያልፈዋል። ግን ምን ያክል እንትን እንደተሰማን ልነግረው ፈለኩኝ ማለት ነው። አንተ አልኩት፣ አሁንም በድጋሚ እለዋለሁ፣ ምናልባት ድንገት ይሄን ቪዲዮ ጆሮ ላይ ቢገባ ማለት ነው። አሁንም የኢትዮጵያ አርቲስቶች ለኔ አስመሳይ ናቸው። አሁን ሰሞኑ ለበዓል ለአዲሱ ዓመት ማለት ነው ጥሩ ነገር እንስራ ለሴቶች ምናምን ምናምን የሚል ነገር ነበርና አዲስ ዓመት ብቻ ነው እንዴ? እኔ አንድ በጣም የሚገርመኝ ነገር አለ። በእኛ ባህል ለአዲስ ዓመት ብቻ ነው ጥሩ ሰው መሆን ያለብህ፣ በአዲስ ዓመት ነው መልካም መስራት ያለብህ፣ በአዲስ ዓመት ነው ይቅርታ መጠየቅ ያለብህ፣ በአዲስ ዓመት ነው። እኔ ይሄ ነገር አይገባኝም። እኔ በበኩሌ ያው እንደ ሙስሊምነቴ ተጣላውም አልተጣላውም ሰዎችንም እንትን አልኩኝ፣ ያው ጸብ እንኳን ቢኖረኝ ይቅርታ ማድረግ ከ3 ቀን ባለፈ ማኩረፍ እንደሌለብኝ ይነግረኛል እስልምናዬ። ግን እተገብረዋለሁ ወላ አልተገብረውም ያ የራሴ እንትን ነው ማለት ነው። ግን ደግሞ comment ኡ ላይ ምን ብሎ ቢጽፍ ጥሩ ነው? አንዱ ማለት ነው አንቺ እኮ ገረድ ነሽ፣ አንቺ እኮ ሽንት ቤት ነው የምታጥቢው፣ ከአንቺ ምን እንጠብቃለን አለኝ። ተኸየሉ። አሁን እኔ ገረድ ነኝ። እኔ በገረድነቴ አንድ ቀን አፍሬ አላውቅም። በስራዬ በማንነቴ አፍሬ አላውቅም። እኔ ማለት በቃ ገረድ የሚለው ነገር ስያሜው ትንሽ ቅስማችን ሊሰብረው ይችላል። ግን እንደ ገረድ ጠንካራ አለ ወይ ነው እኔ ለሱ ጥያቄ የምጠይቀው። Comment የሰጠሁት ለዛ ነው። ታዲያ እቺ ሴትዮን ለምንድነው ቲክቶክ ላይ እሺ ጎበዝ ናት፣ አንዴ የሱዳን ዘፈን ዘፍና 1 ሚሊዮን እይታ እንደታየላት እናውቃለን። እሺ ጥሩ ነው። ይሄ የራሷ እንትን ነው። ብሔር ብሔረሰቦች ዘረኛ አይደለችም ምናምን ነገር ብሔረ ብሔረሰቦች አልባሳት እየለበሰች ሀገሯ የምታስተዋውቅ የቲክቶክ ንግስት ናት። እሺ ነገር ግን ስንት እኔ ምን አልኩት comment ላይ የጻፍኩት፣ አንተ ግን ለምንድን ነው የምታስመስለው? በድጋሚ እለዋለሁ ማለት ነው። አሁንም እያስመሰለ ነው። ታዋቂ ብቻ ነው እሱ የሚያቀርበው ማለት ነው። እንደ አንድ ዝነኛ፣ እንደ አንድ ቀልድ ኮሜዲያን ጋዜጠኛ አይደለም። ለምሳሌ እሸቱን እንውሰድ። እኔ እሸቱን እውነቱ ለመናገር መጀመሪያ በጣም ያስጠላኝ ነበር። ግን ማነው ስሙ የመጀመሪያው ነፃነትን ተክቶ ሲመጣ ማለት ነው። ግን አሁን ላይ ላለው ነገር አላህ ሸሃዳ እንዲወፍቅ የዘወትር ምኞቴ ነው። እስልምና ያለው ስራ በቃ ለእስልምና ያለው ክብር፣ ለክርስትና ያለው ክብር፣ ለሀገር፣ ለብሔር ብሔረሰቦች፣ ለሁሉም ያለው ክብር ስታይ በጣም ያስደስታል። ለዛም ነው ማለት ነው። ስለዚህ እሱ ልክ እንደሱ ቢሰራ ደስ ይለኛል። ለምሳሌ እኔ ምን አልኩት፣ ከአረብ ሀገር የመጡ ሴቶች ለምን አትጋብዝም? አንተ ለሳኡዲ አረቢያ እስር ቤት ለሚገኙት ለምንድን ነው ድምጽ ያልሆንከው ብዬ comment ጽፌያለሁ። ያንን comment ገብቶ ልም አድርጎ ሰደበኝ አንዱ። እኔ ምንም አልመሰለኝም ስድቤ፣ እሱ ስለሰደበኝ ያው የአረብ ሀገር እኔም ብቻ አይደለም የሰደበው ሁላችንም ነው። ምንም እንደማንችል ነው እየተናገረ ያለው። ገባችሁ? እዚህ ጋር ምንም እንደማንችል፣ እኔ ግን ሁሌም እንደምችል፣ ሁሌም ጠንካራ እንደሆንኩኝ፣ ሁሌም ጎበዝ እንደሆንኩኝ ነው። እሱ ግን ምናልባት ምሳ በልቶ ቁርስ ማይደግም ሰው ነው። ዛሬ comment ላይ ገብቶ ስለኔ ማንነት አንቺ ገረድ ነሽ፣ አንቺ ምርጥ ነሽ የሚለኝ ማለት ነው። ግን እኔ ለሱ ቦታ የለኝም። እኔ እንጃ ዛሬ በጣም ብዙ ችግሮችንና በጣም የብዙ ፊት ገርፎኝ ብዙ ቤት አይቼ ነገ ተስፋ ያለኝ ሰው ነኝ። ከምንም በላይ አንድ ሰው ተስፋ ካለው ጥንካሬ ነው የሚያሳየው። የትኛውም አረብ ሀገር ሴት የትኛውም ብትኖር ለራሷ ሳትኖር ለቤተሰቦቿ የምትኖር፣ ለሰዎች የምትኖር፣ ለታማሚያን የምትኖር የአረብ ሀገር ሴት ብቻ ናት። እሷን የመናገር አቅም ማንም የለውም። እሱም ቢሆን ይሄ ሰይፉ የምትሉት ሌላው ቀርቶ መጋበዙ ምናምን እሺ ንቀትም ሊሆን ይችላል። ብዙ እኮ በህይወቷ ብዙ ችግር ያሳለፈች እኮ አለች። እሷን አላቀረበም፣ ግን ዝነኛና የሚጨፍሩት ምናምን አንደኛ ነው። እሱ ደግሞ የሆነ አራጋቢ ነገር ነው። በጣም ነው የሚደብረኝ እሱ ሰው የሆነ እኩልነት አይታይበትም። በቃ ከሚዲያም ከሆነ ወይም ከአርቲስቶችም ታዋቂ የሆነ አንድ ወሬ አያመልጠውም። ነገር ግን እንደዚህ በኢኮኖሚ ደረጃ ዝቅተኛ የሆኑት ወይም ደግሞ የተሰቃዩትን በፍጹም አያቀርብም። እስኪ ያቀርበው የምትላላችሁ የለም። ግን ማለት ነው እሱ አቀረበም አላቀረበም እንደ አንድ ኢትዮጵያዊነቱ አንድ ቀን የ5 የ6 ደቂቃ የ2 ደቂቃ record ሰርቶ አው ቪዲዮ ለሀገሬ ለወገኖቼ ለሳዑዲ አረቢያ ለሚገኙ ዜጎች ብሎ ተነስቶ አልቆመልንም ለኛ። ማን ሰይፉና መሰሎቹ አጠቃላይ የኢትዮጵያ አርቲስቶች ማለት ነው። አርቲስቶቹ ደግሞ በህዝብ ላይ በህዝብ ነው የሚኖሩት፣ በእይታ ነው በቃ። እነሱ ህዝብ ካልደገፋቸው እይታ ካልደገፋቸው እኮ ባዶ ናቸው። ያለ ህዝብ ባዶ ናቸው። ምንም እውቀት የላቸውማ። ተዳማጭነት የሚኖራቸው እይታ የሚኖራቸው በምንድን ነው? በህዝብ ነው። ህዝብ ግን ዛሬ ጉዳት ሲደርስበት የት ነህ አላሉትም። ግን ሰሞኑ ለአዲስ ዘመን ምናምን በተመለከተ ተነሱ ሁላቸውም። አዲስ ዘመን እስከ ዛሬ አዲስ ዘመን ነው። አንተ ከሰራ ሁሌም ለአንተ አዲስ ዘመን ነው። እየዕለቀነ ዛሬና ነገ ሳንል የዕለታት ህይወታችን መልካም ከሰራንበት አዲስ ዘመን ነው። ምንም እንትን የግዴታ እኔ መልካም ሰው ለመሆን አዲስ ዓመት መጠበቅ የለብኝም። መስከረም መጠበቅ የለብኝም። እና መስከረም መልካም ሰርተህ ጥቅምትና ህዳር ወንጀል ብትሰራ ምንድነው ጥቅሙ? ለእይታ ለካሜራ ምናምን በቃ እኔ እኮ አዲስ ዓመት በቃ እኔ እንዲህ ማድረግ አለብኝ፣ እንዲህ መፍጠር አለብኝ፣ እንደዚህ ምናምን ምናምን በጣም ብዙ እቅዶች ይወጣሉ አዲስ ዓመት ላይ። ለማንኛውም ዋና መልእክቴ ይህን comment ለሰጠኸኝ ሰው ማለት ነው ሚምኪ ወይ subscribe አድርገኸኛል ልትሳደብ ማለት ነው ወይም አላረከውም። ለእንደዚህ አይነት አስተሳሰብ ላላችሁ ሰዎች በግርድና የማላምን ጀግና ጠንካራ ሴት ነኝ። በፍጹም አልፋ ማመን ማለት ነው ማልፈራበት ማላምን አልኩኝና፣ ስለዚህ እናንተ የምታስቡት በጣም ብዙ ሰዎች መጥፎ ሰው የሚሰሩትና ሽንት ቤት መጥረግ የስራ አሁን እሷ ስራዋ ምን እንደሆነ አልተናገረችም፣ ግን ቲክቶክ ሁላችንም እንጠቀማለን። በዛ በስልክ ሰዓት ገብታ የምትሰራው ቪዲዮ ነው። ወደ እናንተ ስትቀርብ ምንድነው ሜካፕ ምናምን ተቀባች፣ ፕሮቶኮሏን ጠብቃ ገባች፣ ግን ስራዋ ምን እንደሆነ አታውቅም። ስለዚህ አረብ ሀገር ሴት የመናገር አንደበት እንደሌላችሁ በድጋሚ ልነግራችሁ እፈልጋለሁ። ማናችሁ እንደሷ አይነት አስተሳሰብ ያላችሁ ሰዎች ማለት ነው። ሁሉም ሰው ሊችል እንጂ ችሎ የተፈጠረ የለም በመጀመሪያ ደረጃ። ስለዚህ ዛሬ ሽንት ቤት ስለብጠርግ ነገ የት እንደመሆኑ የምታውቀው ነገር የለም። አንቺ ሽንት ቤት ጠራጊ፣ አንቺ እንደዚህ፣ አንቺ እንደዚህ። ብዙዎቻችሁ በቃ ለአረብ ሀገር ያለ ሴት አመለካከታችሁ ድፍን ነው ድፍን። እናንተሳ ምሳ በልታችሁ ቁርስ እንኳን አትደግሙም። ስለዚህ እንዴት ብለህ ነው አንተ ስለ አረብ ሀገር ሴት የመናገር አንደበት ያለክ? አንተ ማነህና ነው? ይህን የአንዷን ጀንጅነህ ብር አልካት ወይም ክልክለህ ነው ዘለ comment በየ comment ኡ ስለ አረብ ሀገር ሴት መጥፎነት ታወራለህ። ልትጎዳት ትፈልጋለህ። ጉዳቱ አይ ስትልክ እንዴ እሷ እንደዚህ መሸነፍ ትችላለች እንዴ ብለህ ከዛ ጥርቅ አድርገህ ትሰድባታለህ። ያ ጥንካሬ ነው የሚያሳየው ማለት ነው። በብዙ ነገር ትጎዳለች፣ በፍቅር ትጎዳለች፣ በምን ሰውን ታምናለች ምናምን ነገር ሄዋናት። ያ ማለት ግን ጅልነት መሀይብ ናት ወይም መሆን ያለበት ነገር አትሆንም፣ መድረስ ያለባት ነገር አትደርስም ማለት አይደለም። ሁሉ ነገር ማድረግንም መሆንንም ትችላለች ትችላለች። የልጅነት እድሜዋ በስደት ብትጨርስም እንኳን አገሯ ገብታ ብዙ ለውጦች ሊኖሩ ይችላሉ። ትለወጣለች፣ ታደርገዋለች። ምናልባት ትንሽ የራሷን ጊዜ ሊኖራት ይችላል። ከዛ ባለፈ ግን ሁሉንም መሆን ትችላለች፣ ማድረግንም ትችላለች። ግን አንተ እንደዚህ መጥተህ በየ comment ስር ስለ አረብ ሀገር ሴት ከፍና ዝቅ የማድረግ መብትም አንደበትም የለህም። ልታደርግም አትችልም ማለት ነው። ስለዚህ ብታርፉ የተሻለ ነው። እንደዛ አይነት አስተሳሰብ ያላችሁ ሰዎች ይሄን አሰሩት ማለት ነው። አሰሩት መጀመሪያ ለማለት እወዳለሁኝ። በተረፈ ግን አበሻ አታሽቀብጡ። በተለይ አርቲስቶችም በጣም ትላልቅ ዩቲዩበሮች ለሳውዲ አረቢያ ለምንገኝ ዜጎች እንዲሁም እስር ቤት ላሉ ዜጎች ድምጽ ብትሆኑ ምንም አይቀንስባችሁም። ግን ለመጣና ለሄደ አታሽቀብጡ መልእክቴ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።